ሰላም ሰላም፣ የብርሃን ወሎ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? እንዴት ከርማችኋል? ሁሉ ሰላም ነው ወይ? አለን፣ ክብሩ ይስፋ እግዚአብሔር ይመስገን ነው አለን። እኛ ደህና ነን። የባሰ ያምጣ ነው ብቻ የሚባለው። በእርግጥ የምናየው የምንሰማው ሁሉ የሚያስደስት አይደለም። ከባድ ጊዜ ነው የደረስንበት። ያው ስለ ሁሉም ነገር ብቻ እግዚአብሔር ይመስገን ነው የሚባለውና እግዚአብሔር ይመስገን ነው። እና እንዴት ናችሁ? ሁሉ ሰላም ነው ወይ? ጠፍተናን ጠፍተናን ተጠፋፍተናን። እስቲ አየሩ ደስ ይላል ደግሞ አሁን ወጣ ብለን አየሩ በጣም አሪፍ ነው፣ ደስ የሚል ነው አየሩ። እና እንዴት ናችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ደህና ነኝ። ምንድን ነበር ዛሬ ላወራ የነበረው? እና ውዶቼ የምላችሁ ነገር በሀገራችን የሆነ ያለው ሁሉም ነገር በጣም ከባድ ነው። በጣም የምንሰማው የምናየው በጣም ከባድ ነው ከምንለው በላይ ከምናስበው በላይ ነው። እና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ በቃ ይበለን። እንደው ምንድን ነው እስተመቼ ነው እንዴት ብሎ እስተመቼ የሰው ልጅ እንደው እንደ በግ እየታረደ እንደዚህ ወዴት እየሄድን ነው? በጣም ከባድ ነው እየሆነ ያለውና በቃ ማለት ይገባል። ሁሉም ነገር የምናየው በጣም ከባድ ነው። ስለዚህ በቃ ማለት ይገባል ለሁሉም ነገር። እባካችሁ ሁላችንም አንድ ሆነን በቃ እንበል። ጥፋት እንጂ ልማት ምንም ነገር እንትን አይልም። የከሌ ብሔር የከሌ ብሔር ሳይባል ሁሉንም አንድ የማንም ብሔር ይሁን ማን ግን አሁን በትክክል እየተጎዳ ያለው ያው የታወቀ ነው። ያው ሁልጊዜም እንደዚህ ኮነ እንዲኮዘ ሲባል አንድ ብሔር እንትን እያላችሁ ላይ ይባላል። ስሙ ገኖበት የፈረደበት አማራ ነው። በዛም አለ በዛም እያለቀ ያለው የትኛውም ይሁን ግን የትኛውም በቃ ሞት ለማንኛውም ቢሆን ሞት በቃ በቃ ማለት አለብን። ለሁሉም ነገር ሰው ሁሉ ለማንኛውም ነገር ሰው በሰውነቱ መከበር አለበት ነው የምለው እኔ። እና በጣም ከባድ ነው። ብቻ እኔ ብዙም እንደዚህ እንትን ማለት ይቻላል። እኔ እንጃ በስመ አብ ምን አይነት ልብ ቢኖራቸው ምን አይነት ጭክንና የዚህን ያህል እንደዚህ ጭክና የተሞላባቸው እንደ ሰው በሰው እንደዚህ ሰው በሰው ጭክን የት ወዴት እየሄድን ነው ግን? እና በጣም ከባድ ነው። ምን እኔ እኮ ደግሞ እስከ መቼ እንዲህ ተብሎ መቼ ነው ሁሉም አንድ ሆኖ መነሳት አለበት። ዛሬ የአንዱን ቤት አላኳ ነገ ሁሉ የሁላቸውንም የእንዳንዱን ቤት ያንኳኳል። ዛሬ አማራው ብቻ እየሞተ ነው ተብሎ ዝም ተባለ፣ ነገ ማያም ነው ሌላውን ብሔር አይቀርም። አሁኑ ሌላውን ብሔር ያው ስሙ ነው እንጂ እየሞተ ነው። ያው አማራው በሰሜኑ ቢጎዳም ግን በየትም ቢሆን ሰው ለመሞት አላረፈም። በቃ ማለት አለብን እና ነው የምለው። እግዚአብሔር አምላክ ብቻ በቃ ይበለን። ሰው ዝም ብሏል። ወዴት እየሄድን እንደው አላቅም። ሰው ዝም ብሎ በቃ አድፍጧል። በቃ አላቅም። በቃ ሀላል ነው። ሁሉም እጅ በእጅ አንድ ሆነ ካልተነሳ ሁላችንም ነገ ወደዛው ነው። ማንም የማንም እንትን ብሎ የሚቀር የለም ነው የምለው። እባካችሁ ሁላችሁም የቻላችሁትን ፍትህ ፍትህ በሉ። ፍትህ ሰው በሰውነት ተከብሮ ይኑር ማለት አለብን የምለው ወደ ቤተሰቦቼ እግዚአብሔር አምላክ በቃ ይበለን። ይሄን ነው የምላችሁ። እኔ ብዙም እንትኑም የለኝም እውቀቱም በእርግጥ የለኝም። ያው አንዳንዴ ሰው በሰው እንደዚህ ሁሉ ስናይ እንዴት ምን አይነት ሕሊና ያለው ነው? ምን አይነት ሰው ቢሆን ነው እንደዚህ ሰው በወገኑ? አሁን ደግሞ ሰሞኑን እየታየ ያለው ሰው አሁን ያነጻልኝ ምን አረገ ብለው ነው ዝም ብሎ ብሔር ለብሔር ለማባላት እንዲሁ አጨካከናቸው ምን አይነት እንትን ቢኖራቸው ነው እንደዚህ? በስመ አብ ወወልድ ወመንፈስ ቅዱስ። በጣም ምን አይነት ነው አደባባይ ላይ አውጥቶ እንደዚህ የሚደረገው? እኔ እኮ ምን አይነት ህሊና ያለው ሰው ነው ግን? እና በጣም ነው ሰሞኑን ያለው ሁኔታ በጣም ያማል፣ ይገርማል። እየሆነ ያለው በጣም ነው የሚያሳዝነው። እና በቃ ማለት አለበት የምለው በቃ ይበለን፣ እንደ ሰላሙን ያምጣልን። ሰላም ለሁሉም ነገር ሰላም ነው። ሰው በሰለጠነበት ጊዜ ሰርቶ በዛም በዚህም ብሎ ሰው አገሩን ቤተሰቡን ይለውጣል እንጂ እንደዚህ ህዝብን ማጥፋት ስራዬ ተብሎ አልሞ ህዝብን ሰውን ሰው በህዝብ ማባላት ተዛው በዛው እንዴት ነው? ወዴት እየሄደ ነው? አንተ ትብስ አንተ ትብስ ብሎ አገሩን እንደማልማት እና ህዝብን ማጥፋት ነው እየሆነ ያለውና በቃ ማለት ይገባናል እላለሁኝ። ፍትህ ለህዝባችን ነው የምለው። ፍትህ ፍትህ ምንም ለማያውቀው ምስኪን ገበሬ ህዝብ፣ ምንም ምንም ለማያውቀው፣ ሰርተን ለፍተን ድረን እንብላ ላለው ገበሬ ምን አርጉልኝ አለ። ማዳበሪያ እንኳ ቢጠይቀው ማዳበሪያ እንኳ ይሰጣቸው። ከዛው ገበሬው በራሱ እንትን እያለ ነው የሚኖረው። ምን አርጉ ብሎ እንደሆነ የመንግስት አላውቅም። እና መንግስታችን ወዴት እየሄደ ነው? በቃ ሊባል ይገባል ነው የምለው። እሷ መጣ ጀምሮ ይኸው ስንት አመቱ፣ 2011 ነው የመጣው መሰለኝ። 2010 ነው 2011 ነው የገባው ሰው፣ እንደዛ አካባቢ ነው። ግን እሷ መጣ አንስቶ ሰው መሞት አላረፈም። እከሌ ሞተ ነው፣ በዚህም ሰው ሞተ ነው፣ በዚህም ሞተ፣ እስር ቤት ነው፣ ማፈን መግደል ነው እንዴ። ኢህአዴግ በደርግ ኢህአዴግ ኢህአዴግ ይባላል። ይህ ሰውዬ ያላሳየን ጉድ አለ እንዴ? እሷ መጣ ምን ያላየን ያልሰማ ነው ህዝባችን። እና እንደዛ ነው የምላችሁ ቤተሰቦቼ። እሷ መጣ ጀምሮ መሞት ነው ሰው የተያዘው እንጂ ምንም ማልማት የለም። ሰውየውማ እኮ ተናግሯል። ሬሳችን የሚጠለልበት ጥላም ነው የምንፈልገው እኮ አለ። ወይ ጉድ! ሰውየውማ ግን እንደው ጤነኛ ነው። አንዳንዴ እኮ ግርም ይላል ሳስታውስ የሚናገረው ኖሬ እንዴት ነው ህዝብ በጣም ምን አይነት አስተሳሰብ እንዳለው ሰውዬው አላውቅም። እኔ ሀሞኩ ሰርዶ አይብቀል እኮ ሰው እንደዚህ እያለቀ የሬሳ መጠለያ ጥላ ያስፈልጋል ይላል። እና ብቻ ህፃን ልጅ ምንም የማይልም እንጃ ምን አይነት ጭንቅላት የሌለው ሰው እንኳን ማያስብ ሰው ተምር ያለው አገር እመራለሁ ያለ ሰው ይሄን ይላል። ታዲያ ሰው የሆነ ሰው በጣም ነው የሚገርመው። ሰውየው ብቻ ይገርማል። እና እንደዛ ነው ውዶች፣ ፍትህ እንበል፣ ፍትህ ፍትህ ለሀገራችን፣ ፍትህ ለኢትዮጵያ፣ ፍትህ የሚሞተው ምንም ለማያውቀው ገበሬ ህዝብ፣ ምንም የማያውቀው ሰርቶ ለፍቶ ጥሮ ለሚበላው ገበሬ ፍትህ ነው የምለው። እና ደህና ሁኑልኝ፣ ሰላም ሁኑ ውድ ቤተሰቦች። ይህን ይመስል ነበር ቆይታችን። ሰላም